السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። باب بر الوالدين وصلة الأرحام። ኢማም ነወዊ የሪያዱ ሳሊሂን ኪታብ አዘጋጅ ባቡን ብለው አርዕስት ሰጡ። ይህ አርዕስት ትኩረት የሚሰጠው بر الوالدين ለወላጆች መልካም መዋል፣ وصلة الأرحام ዝምድናንም በመቀጠል ላይ የሚያወራ አርዕስት ነው። ማንም ለማይክደው ያለንበት ዘመን ወንጀል የተንሰራፋበት፣ ኸይር ስራዎች የቀነሱበት ዘመን ነው። አላሁ ስብሓነሁ ወተዓላ ደካማነታችንን አይቶ፣ ጉድለታችንን አይቶ እንደዚህ አይነት መቀማመጦቻችንን ወንጀላችን በጠቅላላ የሚታበስባቸው፣ ደረጃችን ከፍ የሚደረግባቸው እንዲያደርግልን፣ ለእኛም ከኛ በፊት ለቀደሙትም ለሞቱ ወንድሞቻችንና እህቶቻችን አላህ እንዲያዝንልን በመለመን የዛሬውን ትምህርት ጀምራለሁ። ቃል አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወዕቡዱላህ፣ አላህን በብቸኝነት አምልኩት፣ ወላ ቱሽሪኩ ብሂ ሸይአ፣ በሱም ላይ ማንንም ምንንም አታጋሩበት፣ ወቢልዋሊደይኒ፣ ለወላጆቻችሁም ኢሕሳንን በጎን ዋሉላቸው ይለናል። ወቢዲል ቁርባ፣ ለዝምድና ባለቤቶችም መልካም ዋሉ ይለናል። ከአርስቱ ጋር የተገናኘው አንቀጽ ይሄ ስለሆነ ማለት ነው። ሁለተኛው አንቀጽ አላሁ ስብሓነሁ ወተዓላ ምን አለ? ወለዲነ አለ። አላሁ ስብሓነሁ ወተዓላ ሲያወድሳቸው እነዛም መልካም ሰዎች የሲሉነ የሚቀጥሉ እኮ ናቸው። ማ አመረ አላሁ ቢሂ አን ዩሰል፣ እንዲቀጠል እንዳይቆረጥ ያዘዘውን ዝምድና የሚቀጥሉ እኮ ናቸው እነዛ ብሎ መልካም ባሪያዎቹን ጠቀሰ። ወቃለ ተዓላ ወወሰይነ ልኢንሳን፣ የሰውን ልጅ አደራ ነው። በምን ላይ? ቢዋሊደይሂ ሑስና፣ ለወላጆቹ መልካም ይውል ዘንድ። ኢንሻአላህ ማብራሪያ የሚያስፈልገው ቦታ ብቻ ነው ማብራሪያ የምናመጣው። ከአላህና ከነቢዩ ሰለላሁ ዐለይሂ ወሰለም ቃል የበለጠ መካሪ ስለሌለ እየተመከርንበት ብቻ እንሄዳለን። ወቃለ ተዓላ ወቀዳ ረቡክ፣ ጌታህ ፈረደ፣ ጌታህ አዘዘ፣ አላ ተዕቡዱ ኢላ ኢያህ፣ እሱን እንጂ ሌላ ማንንም ላታመልኩ፣ ወቢልዋሊደይኒ ኢሕሳና፣ ለወላጆቻችሁ መልካም ልትውሉ፣ ኢማ የብሉገነ ዒንደከ ልኪበር፣ አንተ ዘንድ ሆነው ትልቅ ከሆኑ ወይም ከሸመገሉ፣ አሐዱሁማ አንዳቸው፣ አው ኪላሁማ ወይንም ሁለታቸው አባትም ወይንም እናት፣ ፈላ ተቁል ለሁማ ለነሱ አትበላቸው፣ ኡፊን ኤጭ አትበላቸው። በየትኛውም ዘመን የ generation gap የሚባል አለ። ልጆች ሁልጊዜ እነሱ አራዳ የሆኑ አባትና እናቶቻቸው እነሱ ገና ዛሬ እያለፉበት ያለውን እድሜ የማያውቁት ይመስላቸዋል። ስለዚህ ምን ይላሉ? ወላጅ ሲያዛቸው ኤጭ እቺ ደግሞ ሁሌ አይገባትም፣ አይገባውም እንዴ፣ አይረዳም እንዴ ያለንበትን። አላህ መከረን። ፈላ ተቁል ለሁማ ለነሱ አትበላቸው፣ ለአንተ አስበው ነውና አንተ አታውቀውምና እሳቱን ተው የሚሉህን ነገር ተው፣ ነገ ከመጸጸት በፊት። ወላ ተቁል ለሁማ እነሱ እድሜያቸው ትልቅ ቢሆንም አትበላቸው፣ ምን ኡፍ ኤጭ አትበላቸው። ወላ ተንሀርሁማ አትገላምጣቸውም። ወቁል ለሁማ ይልቁንም ለነሱ በላቸው፣ ቀውለን ከሪማ መልካምም ንግግር ተናገራቸው። ዋሕፊድ ለሁማ ጀናሐ ዙል የእዝነት የመተናነስን ክንፍም ዝቅ በልላቸው፣ ሚን ረሕማ ከእዝነትህ የተነሳ። ወቁል በል ደሞ ጌታህን ለምነው፣ ረቢ ጌታዬ ሆይ ኤርሐምሁማ እዘንላቸው በል፣ ከማ ረበያኒ ሰጊራ እኔ ሕፃን ልጅ እያለሁ ተንከባክበው እንዳሳደጉኝ ዛሬ ደግሞ ለነሱ እዘንላቸው ብለህ ዱዓ አድርግላቸው እንጂ ጭራሽ አትበሳጭባቸው፣ አትፈርባቸው፣ አታንጓጣቸው፣ ኤጭም አትበላቸው። ወቃለ ተዓላ ወወሰይና ልኢንሳነ ቢዋሊደይህ የሰው ልጅ እኮ በወላጆቹ ላይ መልካምን እንዲውል አደራል ነው። የእናትን ሊያስቀድም ነው። ሐመለትሁ ኡሙህ እናቱ እኮ ተሸከመችው አለ። ሸክሟ ደግሞ ልብ በል በጀርባው አይደለም። በጀርባ መሸከም ቀላል ነው። ይሄን ቦርጫም ሰዎች ያውቁታል። ወንድ ሆነው ቦርጭ ሲያስቸግራቸው የመጀመሪያ የሚባሉት ነገር ምንድን ነው? ዲስክህ ችግር አመጣ ይባላሉ። ለምን? ሰው እንደዚህ ሲወጠር ወደፊት ጀርባው ስለሚናጋ ማለት ነው። በጀርባህ ደግሞ አንተም ልጅህን አዝለህ ታውቃለህ። እናትህም ልጅ አዝላ ሁሉ ምን ታደርጋለች? ሞገጫ ሁሉ እንደገና ድሮ ወፍጮ የሚባል ነበር በእጅ የሚፈጭ፣ ይሄን ሁሉ ትሰራ ነበር። ሐመለትሁ ኡሙሁ አለ አላህ ሲነግረን ማለት ነው። እናቱ እኮ ተሸከመችው አለ። ከሸክሙ በፊት ስላለ ነገር እንምጣ። በተለይ አንድ እናት የመጀመሪያዋ እርግዝና ሲሆን በስሚ ስሚ እንኳን የማይለመድ ስሜት ነው ውስጧ የሚገባው። ልብ በል። ምን ለማለት ነው? ከወንድ የወጣው የዘር ፍሬ እሷ ጋር ሄዶ የታኘከ ስጋ ትል ነገር ይሆናል። ከዛ በሆዷ ውስጥ ይርመጠመጣል ልጅ ማለት ነው። እኛ የተወለድንበት መንገድ። ከዛም አልፎ ደግሞ ይራገጣል። መራገጡን ደግሞ ከለመደችው በኋላ ምን ያደርጋታል? Phase የሚባል ነገር አለ። ከአንዱ stage ወደ አንዱ stage ሊለወጥ ሲል ልጅ ጸጥ የሚልበት stage አለ። እያዳመጠችው አይደል? እርግጫውን ለምደዋለች። አልራገጥ ሲል ደግሞ ምን ትላለች? ሆዴ ውስጥ ሞቶ ይሆን እያለች ገና ሳትወለድ እንደዚህ ስትንከባከብ የነበረውን አላህ ይሄን ምላል حملته أمه አለ። እናቱ እኮ ተሸከመችው አለ። ምን አይነት ሸክም? وهنا على وهن አለ። በድካም ላይ ድካም ሆናል። وفصاله መለያያው ጡት መጣያው እኮ في عامين በ2 ዓመቱ ነው። ከዛ አላህ ምን አለ? أن اشكر لي አለ። እኔን አመስግኑኝ አለ። እኔን አመስግኑኝ አለ። አናቀውም። እሱ የምናመሰግንበት ጸጋዎቹ ብዙ ናቸው። አመስግኑኝ አለ። እኛም አናቀው ብዙ ጸጋ አለና ልናመሰግነው ይገባል። ከዛ ቀጠለና ምን አለ? ولوالدي ወላጆቻችሁንም አመስግነዋል። ምክንያቱም ማንም ወላጅ ልጅ ሲወልድ ማለት ነው ይሄ ገና ነገ ትልቅ ሰው ሆኖ አድጎ እኔን ይጦረኛል ብሎ አይደለም የሚወልደው። ልብ በል፣ ሰው ይሆንልኛል ብሎ ነው። ሐታ በንያ ልጅና ወላጅ ይለያያል። ልብ በል፣ ኢነመል አዕማሉ ቢንያት አይደለም። የኛ ንያ ምንድን ነው? እስቲ እውነት እንነጋገር። መቼ ይሆን እስኪሞቱ ድረስ እንንከባከባቸው ይባላል። ምን እስኪሆን ድረስ? ምን እስኪሆን ድረስ ወንድሞቼ? እስኪሞቱ ድረስ እንንከባከብ። እነሱስ እንደው እሳት እንዳይነካብኝ፣ ኤሌክትሪክ እንዳይዝብኝ፣ ሰው እንዲሆንልኝ እነሱ እኛ ህያው እንድንሆን ነው ያሳደጉ። ልብ በል፣ በንያ ራሱ አልተገናኘንም። ሐዲሱ ይመጣል ዛሬ። አቻ መክፈል የሚባል ነገር አለ ወይ? ለምሳሌ ውለታ መከፋፈል የሚባል ነገር አለ አይደል? ልጆች የወላጆቻቸውን አቻ ሐቁን መመለስ ይችላሉ ወይ? ሐዲስ ይመጣል ዛሬ ኢንሻአላህ። ስለዚህ የቤተሰብ ጉዳይ የወላጅ ጉዳይ እንደ ቀልድ ሊታይ አይገባውም። ከክፋት ክፋት መልካም መዋል ቢያቅተው ሰው በምላሱ የሚዋጋው ይከብዳል። ምላስ ከባድ ነው። አባት እናቱ በተቀመጡበት ምን ይላል? ልጄ አታገባም ወይ ሲሉት እኔ በተወለድኩበት መንገድ እኔ በኖርኩበት መንገድ ልጅ ላመጣ ነው ወይ ይላል። እየረገጣቸው እኮ ነው። በሰይፍ እኮ አንገታቸውን እየቆረጠው ነው። ምን ያርጉት? የድሮ አባት የድሮ እናት ለራሱ ልብስ ሳይገዛ በአንድ ልብስ ጋቢ የለበሰ ሳይጸዳ ራሱን ለልጁ sneaker ጫማ የሚባል እነሱ ሳይለብሱ sneaker ጫማ የዚህ ዘመን ልጅ ለብሶ አድጓል። አድጓል አላደገም? ወንድሞቼ እንቅልፍ አጥተው አሳድገዋል አላሳደጉ? ያላቸውን ሰጡ። እነሱ ሳይማሩ እኛን ሁለት ትምህርት አስተማሩ፣ የዲኑንም የዱንያውንም። በምላሱ ሲወጋቸው ምን ይላል? ልጄ ለምን አታገባም ለምን ሰው አትሆንም ሲሉት የኔን አኗኗር ልደግመው ነው ወይ ይላል። ኢና ሊላሂ። አላህ ግን ምን አለ? أن اشكر لي እኔን አመስግነኝ ካለ በኋላ ምን አለ? ولوالدي ወላጆችህንም አመስግናቸዋል። ሹክርና ሐምድ ይለያል። ሐምድ በምላስህ አመሰግናለሁ አልሐምዱሊላህ ማለት ሲሆን ሹክር ግን በተግባር ነው የሚገለጸው። ምን በማድረግ? እናቴ ሆይ ደህና አደርሽ ወይ፣ ይሄ መልካም ንግግር ይባላል። አንቺ ደግሞ ሲነግሩሽ አትሰሚም ወይ ማለት ይሄ ምን ይባላል? እርጉም ንግግር ይባላል። አንተ ስንት ጊዜ ተነግሮህ ነው ምጣዱ የሰማው? በግራ እጅህ አትብላ ተብሎ እኮ ሺህ ጊዜ ተነግሮህ እኮ ነው ከግራ እጅ ወደ ቀኝ የተነቀልከው። ወላጆች አንድ ንግግር ሲነገራቸው በአንድ አይቀበሉም ወይ ይባላል። አርጅተው እንዴት ብለው ይቀበሉ? ጭራሽ አላህ እነሱን በዚህ መንገድ እንድናዋራቸው አዟል ወይ ነው ጥያቄ። ከአባቱ ጋር መሄድ የሚያፍር ልጅ አለ በዚህ ዘመን። አባትየው ድሃ ሊሆን ይችላል ወይ ያልገባው ከገጠር የመጣ ሊሆን ይችላል። እሱ ከከተማ ልጆች ጋር ገጥሞ ጓደኞቹ አድርጎ እነሱን ስለያዛቸው አባቱ ሲመጣ እሱ በዛ በኩል ይሄዳል፣ ከአባቱ እኩል ላለመታየት። እና አብደላህ ብን ዑመር እነዛ ምርጥ ሰዎች ከአባቶቻቸው ጎን ለመሆን የነበራቸው ጥረት። አንድ ሐዲት ላይ አብደላህ ብን ዑመር ምን ይላል? ነቢዩ ሰለላሁ ዐለይሂ ወሰለም ጥያቄ ጠየቁ። ማንን? ሶሃባዎች በተሰበሰቡበት አንድ ዛፍ አለች እንዲህ የሆነች እንዲህ የሆነች ሲል አባቱ ጎን ነበር። ልብ በል፣ ያቃታል፣ የተምር ዛፍ ናት። ሀያ አድርጎ ዝም አለ። ከወጣ በኋላ የአላህ መልእክተኛ ተምር መሆኗን መልሷን ተናግረው ነበረ። ለአባቱ ምን ይለዋል? አባቴ ሆይ መልሷን እኮ አቅ ነበር አለው።
ታዲያ ለምን አልመለስክም ልጄ አለው። እናንተ እና አቡበክር እያላችሁ እንዴት ልናገር ብዬ ነው ሲለው፣ እቺን ንግግር ተናግረሃት ቢሆን ለእኔ የምትጨምርልኝን ደስታ። አባትና ልጅ እንደዛ ነበሩ ድሮ። ዛሬ እንደምናፍርባቸው ማዘር እቺ ናት ወይ በኤርገንዶ የምትሄደው እንደምንለው እኮ አይደለም። ማንም ለማይክደው ሰፈር ውስጥ ተቀምጦ ትላንት ጀርባዋ ላይ ሲሸና የነበረ ዛሬ ውሃ በየሰፈሩ እየጠፋ በ20 ሊትሩ ቢጫ ጀሪካን እናቱ በሚያንጠባጥብ ውሃ ወንዝ ወርዳ ቀድታ መታ ውሃ ተንጠባጥቦባት እሱ ጸጉሩን በእሷ በተሸከመችው የሚፈርዝ አለ የለም? ወንድሞቼ አለ የለም ወይ? አላህ እሳት አለማዝነቡ፣ አላህ እሳት አለማዝነቡ። ትላንት ተሸከመችው በሆዷ፣ ከሆዷ አውጥታ በጀርባዋ ተሸከመችው። ዛሬ እሱ ሰፈር ውስጥ ጸጉሩን ለሚያሳምርበት አሁንም በዚህ እድሜዋ ወንዝ ወርዳ ውሃ ትቀዳለች። ይህን ግፍ አላህ ተመለከተ። ስለዚህ ችግራችን ዘርፈ ብዙ ነው። የምን መሸፋፈን ነው? የመቃሚያ ካላመጣችሁ ልታነቅልሽ ወይ በጣሊያን በሊቢያ በኩል አድርጌ ልግባልሽ ወይ እያሉ የሚያስፈራሩ አሉ የሉ? የመቃሚያ በየቀኑ የቀን ወጪ ይሰጣቸዋል። ባል ለሚስት ይሰጣል። ሚስት ባል እንዳይሰማ ይደበድበዋል ብላ ምን ታደርጋለች? ፈርታ እኮ ነው ልጇን የምታበላሸው። ባል ከሚሰጣት ቀለብ ላይ እየቀነሰች ለልጇ መቃሚያ የምትሰጥ እናት አለች። ምን እያለ እያስፈራራ ልጥፋልሽ ወይ ልብረርልሽ ወይ በማህፀኗ የተሸከመችው እንዴት ብሎ ይጥፋባት? ጦርነት ሲመጣ የምትጨነቀው እሷ ይታፈስብኝ ይሆን ወይ ታፍሶ ሄዶ ወይ ዘምቶ ይገደል ይሆን ወይ ከተማ ተቀምጦ ባመሸ ቁጥር ወጉት ወይ እንዲህ አሉት ወይ። በተረት ደረጃ እንኳን ምን ይባላል? እንደ እናቴ አታድርግብኝ እንደ ሚስቴ አድርግብኝ ይባላል። ሚስት ሁሌ የምታስበው ምንድን ነው? ሌላ ሴት ጋር ሄዶ ይሆን ወይ? ምን ሆኖ ነው ያመሸው? ከማን ሴት ጋር እየተጫወተ ነው? እናትስ ጓ ባለ ቁጥር የኔ ልጅ ይሆን ወይ ትላለች። አላህ ምን አለ? ሐመለትሁ ኡሙ እናቱ ተሸከመችው። ዛሂር መሸከም በሆዷ፣ እዚህ ምድር ወጥተህ ደግሞ የኔ እናት በሚገርም ሁኔታ አምስት ልጅ ወልጄ በየቀኑ ስትደውል መኪና ስትነዳ እንግዲህ በ43 ዓመት መሪ እንዳትለቅ ትለኛለች። ዲግሪ ይዤ ሹራብ ደረብክ ወይ ኮፍያ ለበስክ ወይ? እሷ 60 ዓመት አልፏታል። ልብ በል። አምስት ልጅ ወልጄ ትቆጣጠረኛለች። ከሸክምነት ወረድኩኝ አገባሁ እንጂ እኮ ከሸክምነት አልወረድኩም እኮ። ቆይ የማናችን እናቶች ናቸው በእኛ ላይ የጨከኑብን? በዚህ ደረጃ ነው አይደለም አባትም እናትም እያሰበልን ያለው። ተዉት፣ መመለስ አይቻልም። የነሱን መብት እኮ አልን አይደል? ቢያንስ በመልካም ንግግር፣ ቢያንስ በመልካም ነገር። በሚያሳዝን ሁኔታ ቤት ውስጥ ጣሳ ማታነሳዋ ሴት፣ ጣሳ የወደቀ ጣሳ ማታነሳዋ ሴት ጓደኞቿ ቤት ለቅሶ ቤት ሲሆን እንደ እንዝርት፣ እንዝርት ታውቃላችሁ፣ እንዲህ ነው አይደል የሚሽከረከረው? ትሽከረከራለች። ሰው ምን ይላታል? አቤት እሷን ያገኘ ምን አይነት ሴት ናት ይላል። ቤቷ እኮ እንጀራ አትጋግርም፣ ፊልም ነው የምታየው ቤቷ። ቆይ ዋሸሁ ዋሸሁ ወንድሞቼ? እንዲህ አይነት የቤት ውስጥ ቀጋ የውጭ አልጋ የሆኑ ሰዎች አሉ የሉም? ወንድሞቼ፣ አላህ ውሸታምን አይወድም። መልካም ነገር ሁሌ የሚጀምረው ከቅርብ ሰው ነው። ከአባት፣ ከእናት፣ ከልጆች፣ ከዘመዶች፣ ከጎረቤት፣ ከዛ በኋላ ነው ለውጭ መድረስ። ያለንበት ዘመን ግን ነገሩ ተገለበጠ። እናቶች የሚሳቀቁበት፣ አባት ቢናገር ምን ይባላል? በቃ ምን ታደርገዋለህ እንዴ ዱዓ ማድረግ እንጂ አፈንግጦ ወጥቷል እኮ እንዲህ እየተጋበዘ ማለት ነው። አባት ለመቆጣት እንዳይቆጣው አባቱን እንዲህ አንገት የሚያስደፋ ወንድ ያለበት ዘመን ላይ ደርሰናል። ውጪ ግን ማለት ነው ፌዴራል ጆሮውን ይዞ በዛ በፌዴራል ዱላ ቸብ አርጎ መቶ እምብርክክ አስኪዶ እጅ በጆሮ አስይዞ ይለቀዋል። الجزاء من جنس العمل። አባትህን ስታሰቃይ በዘር በሃይማኖት የማትገናኘውን ካፊር የሆነ አምጥቶ ያሰቃይሃል። ለወላጆቻችን መልካም መዋል ግድ ነው። ይሄ ቆጣ ብለን ልንነጋገርበት የሚገባ አርስት ነው። አባት ልጁን እንዳይቀጣ ልጅ የሚያፈጥበት ዘመን ደርሷል። አባትህ ያልገረፈ ማን ይግረፈ? ጥቅሙ ለማን ሆነና? በሚገርም ሁኔታ ታላቅ ወንድም የሚባለው ልክ ከጭሰት ሲመለስ ሲቶብት ትላንት ሲያስቸግር አልነበር? ቅርብ ቀን ይገባዋል። ያኔ ታናናሽ ወንድሞቹን አስሮ ካልያዝኩ ይላል። ለምን በሰው ሙድ ትገባለህ ሲባል ለምን ይበላሹብኛል ይላል። ቤተሰቦችህም በዚህ መንገድ ነው አንተን ያሳደጉ። ማንም ሰው ልጁ ዱንያ ላይ ወደ እሳት እንዲሄድበት እንደማይፈልገው አባትና እናት በሚያውቁት እውቀት ሊታደጉ ሞክረዋል። በትንሹ ልናደርግ የምንችለው ዱዓ ነው። አቅማችን ባለው ደግሞ ከምንበላው ልናበላቸው፣ ከምንጠጣው ልናጠጣቸው። ዛሬ ማለት ነው ለማኪያቶ፣ ለልብሱ፣ ለምን እንደ ልቡ ውጪ ይዝናናል። ቤተሰቦቹን የሚያጨናንቅ ሰው አለ። ገጠር እናቱ አለች። ጉራጌና ስልጤዎች አረፋ ጠብቃችሁ አትሂዱ። ይቅርታ ስለ ዘር አይደለም ያነሳሁት። እኔ ወደ ጉራጌም ወደ ስልጤም ለዳዕዋ ሲሄድ ደርሶ መልሱ አንድ ቀን የማይፈጅ መንገድ ነው። ለምን አንድ ዓመት ትጠብቃላችሁ? እኛ እዚህ አዲስ አበባ እናቶችና አባቶቻችን አሉ። የሞተ ሞቶብናል። እኛ እናያቸዋለን ቶሎ ቶሎ። ኔትወርክ ማይሰራበት ቦታ ሆኖ እሁድ ቀን ኳስ ስትራገጥ ከምትውል ስፖርት አትስሩ አይደለም፣ ልብ በሉ። ሂዱ ሂዱ። ምን ልትሰጣት ትችላለህ ለጉራጌ እናት? ምን ልትሰጣት ትችላለህ ለስልጤ እናት? ራስህን ከመውሰድ ውጪ ታይታ መመለስ በቃ። ዛሬ እኮ ዝምድና አትቁረጡ እየተባለ አባትና እናትህን ከቆረጥካቸው እንዴት እንበለው ወንድሜ? ዝምድና አትቁረጡ የሚል አርዕስት ነው የምናየው ዛሬ ከአባትና እናት መብት ቀጥሎ ማለት ነው። ስለዚህ ወላጆቻችንን ይሄ አመት ጠብቆ መሄድ፣ በነገራችን ላይ ወንጀል ራሱ ይከፍላል። ስለ አንድ ሰው እየነገሩኝ አባቱን መቶት ነበር አሉ። በዘመኑ አይቀርም አላህ ልጅ ሰጠው። እሱም በተራው አረጀ። ልጁ ይደበድበው ጀመር። ምን አለው? አባት አንተ የምትሰራኝን ነገር በጠቅላላ እኔ አባቴን ሰርቸዋለሁ አለው። ለአላህ ብለህ ይበቃሃል በለኝ እንዳትገለኝ፣ እኔ ግን አባቴን አልገደልኩትም አለ። የሰራኸኝን ሁሉ ግን እኔም አባቴን ሰርቸው ነበር አለ። ዛሬ ሰው እንዴት ከአባት ከእናቱ ዱዓ ማግኘት ያቅተዋል? ሐዲሱ ይመጣል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እጅህ አመድ አፋሽ ይሁናል። ማንን? አባት እናቱን በሕይወት አግኝቷቸው ወይ ሁለቱንም ወይ አንዱን አግኝቶ በእነሱ ሰበብ ጀነት ያልገባ ሰው። አንደኛ ሐዲስ عن أبي عبد الرحمن عبد الله بن مسعود رضي الله عنه قال سألت النبي صلى الله عليه وسلم أي العمل أحب إلى الله تعالى። ጠየቅኳቸው አለ አብደላህ ብን መስዑድ። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። የትኛው ስራ ነው አላህ ዘንድ በጣም የተወደደው? ቃል እሳቸው አሉ الصلاة على وقتها፣ ሰላትን በወቅቷ መስገድ ነው አሉኝ። قلت አሁንም ጠየቅኳቸው፣ ثم أي ከዚህ ቀጥሎ አልኳቸው። قال እሳቸው አሉ بر الوالدين ለወላጆች መልካም መዋል ነው አሉ። ይኸው ከሰላት ቀጥሎ ምን ተጠቀሰ? ለወላጆች መልካም መዋል። ሁለተኛ ሐዲት عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم لا يجزي ولد። ይሄው ሐዲቱ መጣ። ልጅ እኮ መክፈል አይችልም አቻውን፣ والدا ወላጆቹን መክፈል እኮ አይችልም እነሱ የዋሉለትን ውለታ፣ إلا ቢሆን እንጂ أن يجده مملوكا ባሪያ ሆነው አግኝቷቸው፣ ባሪያ ተደርገው ተገዝተው ባሪያ አድርጎ ባሪያ ሆነው አግኝቷቸው፣ فيشتريه እሱ በገንዘቡ ይገዛቸዋል ከሰው ላይ፣ فيعتقه ከዛ ነፃ ያወጣቸዋል። እንዲህ ከሆነ ብቻ እንጂ አቻውን ከፍሏል የሚባለው። ሰው መቼም ከባርነት ከመውጣት የበለጠ ትልቅ ነገር አለ? ባሪያ ሆነው አግኝቷቸው ገንዘብ ከፍሎ እነሱን ከባርነት እስካላወጣ ድረስ አቻ እኩኩል የሚባል ነገር የለም። ይሁ እንግዲህ ያለው ነገር የጠና ነው፣ ያለው ነገር የከበደ ነው። በሚያሳዝን ሁኔታ ብዙ ሰው ማንኛውም ጸጋ ሲወገድ ነው የሚታየው። አባት እናት ያለው ሰው ሲጨማለቅ ይኖርና ልክ አባት እናቱ ከሄዱ በኋላ ትዳር ሲያጋጥመው ያለቅሳል። ያኔ እኮ ሲቀብራቸው እኮ አልቅሶ ጨርሶ ነበር። ለምን? እውነተኛ ደስታህን ሰው እንዲካፈልልህ አይደለም የምትፈልገው። ትልቅ ሰው ስትሆን፣ ለትዳር ስትደርስ፣ ለአቅመ የንጹህ አስተሳሰብ ስትደርስ ወይኔ አባቴ ይሄን ቀን ሳያይ ሞተ፣ ያ ለፍቶ ያሳደገኝ፣ ወይኔ እናቴ ልጅ ስወልድ ሳታየኝ ብለህ ያኔ ማልቀስህን ትጀምራለህ። ስለዚህ ከማልቀስህ በፊት ስትኗኗር ከነሱ ጋር ማይጸጽትህን ነገር ስራ፣ በመልካም ኑር ከነሱ ጋር። ሶስተኛ ሐዲት وعنه ከአባ ሁረይራ أيضا አሁንም በድጋሚ رضي الله عنه አላህ መልካም ስራውን ይውደድለትና أن رسول الله صلى الله عليه وسلم قال من كان يؤمن بالله واليوم الآخر በአላህና በመጨረሻው ቀን ያመነ ሰው فليكرم ضيفه እንግዳውን ያስተናግድ፣ ومن كان يؤمن بالله واليوم الآخر በአላህና በመጨረሻው ቀን ያመነ ሰው فليصل رحمه። ከዚህ ሐዲስ ደግሞ የፈለግነው ይሄንን ነው። ዝምድናን ይቀጥል። ዝምድና መቀጠል ማለት ምን ማለት እንደሆነ ይመጣል ሐዲስ ላይ። አራተኛ ሐዲስ፣ وعنه ከአባ ሁረይራ رضي الله عنه قال قال رسول الله صلى الله عليه وسلم إن الله تعالى خلق الخلق አላሁ ስብሓነሁ ወተዓላ ፍጥረታትን ፈጠረ። حتى إذا فرغ منهم ፍጥረታቱን ፈጥሮ ከጨረሰ በኋላ قامت الرحم ዝምድና እኮ ቆመች። فقالت አለች ዝምድና هذا مقام العائذ بك ይሄ እኮ በአንተ የምጠበቅበት የሆነ ቦታ ነው። من قطيعتي ዝምድናን ከሚቆርጡ ሰዎች። قال نعم አላህ አዎ አላት። أما ترضين አትወጂምን أن أصل من وصلك አንቺን የቀጠለሽን ልቀጥለው፣ وأقطع ልቆርጠው፣ من قطعك አንቺን የቆረጠሽን ሰው ልቆርጠው አለ አላህ። قالت بلى አዎ አለች። قال አላህ አለ فذلك لك ይህም እኮ ላንቺ ነው አላት። ዝምድናን የቀጠለ ሰው አላህ ይቀጥለዋል። ዝምድናን የቆረጠ ሰው አላህ ይቆርጠዋል። ይሄ ደግሞ መቼ ነው የተከሰተው? በሉ ልብ በሉ። ወደዚህ ምድር ገና ከመምጣታችን በፊት ፍጥረተ ዓለሙን ፈጥሮ ከጨረሰ በኋላ ዝምድና የተባለችው ነገር አርሽ ላይ የተንጠለጠለች ናትም ይባላል። በሌላ ሪዋያ አላህን ጠየቀችው። በአንተ የምጠበቅበት መቆሚያ ላይ ነው የቆምኩት ዝምድናን ከሚቆርጡ ሰዎች። ከባድ ነው ዝምድና፣ እኛ እንደምናስበው አይደለም። ለምን? እኛ የዱንያ ሰዎች ስለሆን አብዛኛዎቻችን አላህ ካዘነላቸው ውጪ ላላህ ብሎ መውደድና ላላህ ብሎ መጥላት ስለሌለን አጎት ቤት ትሄዳለህ፣ ታንኳኳለህ፣ በር አልተከፈተልህም ልበል፣ ቀጥታ ምን ትላለህ? ሸይጣንና ነፍስያ ይመጡብሃል። እነሱ ሀብታም ስለሆኑ ነው ወይ ለእኛ በር የማይከፍቱልን? እንዲህ አይደል የሚባለው? ሁለተኛ ልጠይቃቸው ነው ወይ? ይሙትበት ቢፈልግ አልቀብረውም፣ ስጠይቀው አረዳ ብሎኝ። ሸይጣን እኮ ነው ይሄንን የሚያስገዘግዝ። ከአንተ የተጠየቀው ምንድን ነው? ሙስሊም ነው? አዎ። ዘመድህ ነው? አዎ። ቶ አጎትህ የሚለውን ወንድምህ ቤት ሄድክ፣ ሶስቴ አንኳኳ፣ በር አልተከፈተልህም። ቀኝ ወደ ኋላ ዙር። ሸሪዓ ነው ያለ። እንድታኮርፍ አይደለም የታዘዝከው። ሶስቴ አንኳኩተህ ካልተከፈተልህ እንዴት አይከፍቱልኝም እንድትል አይደለም። አንድ በል። ሁለተኛ ምክር፣ በሰው ቤት እንዲህ በቀዳዳ አይታይም እያሉ ነው ያልከፈቱልኝ ወይ ምናምን አይባልም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አይኑን በጦር ውጉት አሉ። የሰው ቤት እንዲያጮልቆ የሚያይን ሰው አይኑን በጦር ውጉት አሉ። ሁለት በል። ሶስተኛ፣ ባልየው ለምሳሌ ሚስቱ ጋር እየተገናኘ ያለበት ሰዓት ሊሆን ይችላል። ነቢዩም ሰለላሁ ዐለይሂ ወሰለም busy የሚሆኑባቸው ሰዓቶች አሉ። ላናግርህ አልፈልግም አለ። ቀኝ ወደ ኋላ ዙር፣ ሸሪዓ ይሄንን ያለ። ዛሬ ግን እኛ የምናሳዝን ሰዎች ነን፣ ሸሪዓችንን ስለማናቅ። አረ ጥጋብ፣ ከአባቴ ጋር እኮ ትላንት ከገጠር ሲመጣ እኮ ድሃ ነበር፣ ዛሬ ሀብት አገኘው ብሎ ነው። አረ አይጠይቀንም። ስለጠየቀህ ነው ወይ የምትጠይቀው? ስለሰጠህ ነው ወይ የምትሰጠው? አላህ እውነተኛ ባሪያዎችን ሲያወድሳቸው ምን አለ? إنما نطعمكم لوجه الله لا نريد منكم جزاء ولا شكورا። እኛ እኮ የምናበላችሁ የምናጠጣችሁ ከእናንተ ምስጋናም ፈልገን አይደለም። አንድ አቻውን ደግሞ እንድትመልሱልን፣ እኛ ድሃ ስንሆን እናንተ በተራችሁ ድሮ ረድተናችሁ ነበርና መልሱልን ለማለት እኮ አይደለም። ወላኪን የእሱም ፊት ፈልገን ነው። ይሄ ነው መሆን ያለበት። ዛሬ ብዙ ቦታ ዝምድና የሚቆረጠውን እዩት። በውርስ የተነሳ ሁለት ወንድማማቾች ከተጣሉ ከስር ያሉት ማያገባቸውም አብረው ይጣላሉ። ከስር ያሉት ማን ናቸው? ልጆች ናቸው አይደሉም? ልጆች ስራቸው ምንድን ነው? ሁለት ወንድማማቾች ቢጣሉ ቢችሉ መሃል ገብተው ተዉ፣ ይሄ ዱንያ ነው፣ በዳዩን ተው በደልህን ስጥ ገንዘቡን ማለት ነው ያለባቸው። ከዛ ውጭስ አጎታቸው አጎታቸው ነው፣ ሄዶ መጠየቅ ነው። ዛሬ ግን ጦርነት ልክ ደርቢ እንደሚባለው በኳስ ተይዟል። መንገድ ላይ ሲተያዩ ያኮ ያጎቴ ልጅ ነው ጀለስካ እዚህ ጋር ከካፊሮች ጋር ሆኗል። ከማን ጋር? ካፊሮች በሃይማኖትም ከማይገናኙት ሰው ጋር ጓደኛ ሆኖ ሙስሊሙን ያጎቱን ልጅ ዘመዱን ምን ይላል? ያኮ ያጎቴ ልጅ ነው ምናምን ይለዋል። ለምን አታወሩም ትለዋለህ አይደለ? ከአባቴ ጋር እኮ አባቱ እንደዚህ ተደራርጎ አባቱ እኮ ሸውዶን እንደዚህ ብሎን ምናምን ብሎ ለካፊር ያመዋል። ላላህ ብለን እንውደድ፣ ላላህ ብለን እንጥላ።
የዱንያን ርካሽና ትንሽነት እንወቅ። ያኔ ዝምድና አይቆረጥም። ثم قال رسول الله صلى الله عليه وسلم ከዛም የአላህ መልእክተኛ አሉ፣ اقرؤوا إن شئتم ከፈለጋችሁ የአላህን ቃል ቅሩ፣ فهل عسيتم إن توليتم ትከጅላላችሁን ልትዞሩ በወንጀላችሁ ምክንያት፣ أن تفسدوا في الأرض በምድር ላይ ልትሽከረከሩ ልትሄዱ፣ وتقطعوا أرحامكم ዝምድናን ልትቆርጡ፣ أولئك الذين እነዚህ እኮ ዝምድናን የሚቆርጡ ሰዎች لعنهم الله አላህ ረግሟቸዋል፣ فأصمهم ዱዳ አድርጓቸዋል፣ وأعمى أبصارهم አይኖቻቸውንም እውር አድርጓቸዋል አለ። ልብ በሉ። በብዛት ቁርአን ላይ ስለ አይን፣ ስለ ጆሮ፣ ስለ ልብ ሲወራ ልብ በሉ እናንተ ራሳችሁ። አይናቸው በዟሂር እውር ስለሆኑ ሰዎች አንድ ቦታ ወቅሶ አያውቅም። አላህ ወቅሷል? አልወቀሰም። እንዲያውም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ባሪያ አላህ ሁለት አይኖቹን አይወስድበትም አሉ፣ አይታገስም አሉ፣ ሁለቱን አይኖች በጀነት ቢመነዳው እንጂ አሉ። ስለ ዛሂር እውርነት አልተጠየቀም። ነገር ግን በወንጀል ምክንያት ጆሮ እየሰማ እንዳይሰማ ከመሆን ተጠንቀቅ። አይንህ እያየ ካለማየት ተጠንቀቅ። ልቦናህ እንዳይደፈንብህ ተጠንቀቅ። የአላህ መልእክተኛ ምን አሉ? ወንጀል ሲሰራ አንድ ባሪያ ልቡ ላይ አንድ ጥቁር ነጥብ ትጻፋለች አሉ። ከቶበተ ትታበሳለች አሉ። ተውበትን ያዘገያል አይደል? አሁንም ሁለተኛ ወንጀል ይሰራል፣ ልቡ ላይ ሌላ ነጥብ። ወንጀሎቹ ይበዙና ልቡ ጠቅላላ በጥቁር ነጥቦች ትሞላለች። መልካምም በመልካምነት የማያይ መጥፎም በመጥፎነት የማያይ ትውልድ ይፈጠራል። እናንተው ራሳችሁ እዩት፣ ወጣቶች በተለይ ወደ ወንጀል ከመገባቱ በፊት ብልግና ስድብ እንኳን ሲሰማ አውዙ ቢላህ ይባል ነበረ ነበር አልነበረ? ከዛ ብልግና ዘፈን መስማት ሲጀመር፣ ብልግና ፊልም መስማት ሲጀመር፣ በአማርኛም ይሁን በእንግሊዝኛ፣ ሶስተኛው step ምን ይሆናል? ብልግና መሆኑን ከመርሳት አልፎ ራሱ ብልግና ሊሳደብ በእንግሊዝኛ የመሃል ጣቱን ያወጣል። የአላህ መልእክተኛ ምን አሉ? አላህ ረግሞታል አሉ። እኛ አሁን እኮ ግራ የገባን እኮ ጋሽ አህመዲን አላህ ረግሞታል የሚባለውን ነገር አላህ ወዶታል የተባለ የሚመስል ዘመን ላይ እኮ ደረስን። ወላጆቹን የሚሳደብ ሰው አላህ ረግሞታል አሉ። ሶሃባዎች ግራ ገብቷቸው፣ ምክንያቱም ግራ የሚገባ ወቅት ስለነበር እንዴት ብሎ ነው ሰው ወላጆቹን የሚሰድበው ብለው ጠየቁ። ትክክለኛ ጥያቄ ነው አይደለም? ምን አሉ የአላህ መልእክተኛ? የሰውን እናት የሰውን አባት ይሳደብና አሉ እነዛ በአጸፋቸው ምን ይላሉ? ያንተው እናት ያንተው አባት ይባባላሉ አሉ። ዛሬ ወላሂ በሚያስለቅስ ሁኔታ ቲክቶክ የሚባል application ከመጣ በኋላ ኦሮሞዎች የራሳቸው group አላቸው፣ አማራዎች የራሳቸው group አላቸው፣ ስልጤ፣ ትግሬ፣ ከዛ ሁሉም ከጀርባው የሚያሰልፈው አለ። ከፊት አምበል አምበል አላቸው፣ ይወጣሉ። እናት እንደዚህ ትሁን፣ አንተ የምናምን ልጅ፣ አንተ የምናምን፣ በዛ በኩል ያለው duet ምናምን ይባላል፣ ያመጡታል። የዚህን ቀንጨብ ያደረጉና ያንተው እናት ይሄን ያህል ይግባላት። አያሳዝንም ወንድሞቼ? የአላህ መልእክተኛ ተረግሟል ያሉትን ነገር ከዛ አያፍሩ። ጁምዓ ሲሆን ምን ይላሉ? ዛሬ ጁምዓ ነው፣ በነቢዩ ላይ ሰለዋት አውርዱ ይላሉ። ጁምዓ ጁምዓ ሲሆን በሰለዋት ስም ሊነግዱ like ሊሰበስቡ ማለት ነው። ነቢዩ ናፍቀውኝ እኮ እምባዬ መጣ አያዩትም ምናምን ብለው በህዝብ ፊት በካሜራ ፊት ያለቅሳሉ። ረግመውሃል እኮ እየተባልክ ነው። አላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም፣ መላኢካዎቹ የረጋሚ ሁሉ እርግማን ረግሞሃል። የሰው እናት የምትሳደብ ከሆነ፣ የሰው አባት የምትሳደብ ከሆነ፣ የራስን እናትና አባት የምታሰድብ ከሆነ። ዛሬ ግን ወላሂ በነገራችን ላይ ዘር ከመጠጥ በላይ ያሰክራል። መጠጥ እኮ መንገዳገድም ስላለው ኃይል ያጣሉ አይደል? ሲንገዳገዱ ሰው እንዲያውም እንዲደግፋቸዋል። በዘር የሚሰክሩ ሰዎች ቁጭ ብለው ሰው ሲሳደቡ አሰባችሁት? እዛ ውስጥ ሙስሊሞች አሉ የሉ? እስልምና ተረስቷላ። መጨርገድ ነው የተፈለገው። የሆነው ይመጣል። የሆነውን ዘር ይጽፍና ሙሉውን ደሞ ከነንትና ምን ይጠበቃል ይላል። ሹፍ፣ እዛ ውስጥ እኮ ከ50% በላይ ሙስሊሞች አሉ። ከነማን ምን ይጠበቃል፣ ከነንትና ምን ይጠበቃል ብሎ ስማቸውን ይጽፈዋል። የእሱ ዘሮች ገብተው like ይሉለታል። እኔ የሚገርመኝ እናትህ እንደዚህ ትሆን የሚባልባቸውን ገብቻ አየሁ። 20,000 like፣ የሰው እናት 20,000 like የሚያደርግ ተገኘ። የሰው እናት ስትሰደብ 20,000 የሰው እናት መሰደብን like የሚያደርግ ትውልድ መጣ። አያሳዝንም ወንድሞቼ? አያሳዝንም ወንድሞቼ? እነዚህ ሰዎች ምን ሆነው መሰላችሁ?
ቁርአንን ሐዲትን ሰው ካላወቀ ወላሂ ከእንስሳ በታች ነው። የሙስሊም ልጅ መሆን ብቻውን ጥቅም የለውም አንተ ሙስሊም ሆነ ካልተገኘ። እስልምና እኮ ማለት ነው ሶሃባዎቹን የነበራቸውን መጥፎ ነገር አራግፎ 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 ምድር ላይ ያሉ ገና ሳይሄዱ ጀነት ላይ አንተ እኮ ዑመር፣ ስለ ዑመር ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ጀነት ላይ ቤት አየሁ አሉ። ውስጡ ውጩም የሚያሳይ አሉ። ውስጡ ሁረ ላይ ሴት ተቀምጣለች። ጠጋ ብዬ ላይ አልኩና ለማን ነው የተዘጋጀው ስል ለዑመር ስባል አሉ። ቅናትህ ትዝ አለኝና ዞር ብዬ ተመለስኩ አለ። እሱ አለቀሰ። የአላህ መልእክተኛ ሆይ፣ እኔ በእርሶ ቀናለሁ አለ። ከዛ በፊት ግን ማለት ነው ዑመር ማን ነበር? የገዛ እህቱን ቀድማ ሰልማ ነበር ከነባሏ። ነቢዩ ሰለላሁ ዐለይሂ ወሰለምን አጠቃለሁ ብሎ ሲሄድ በእስልምናቸው የተነሳ መጀመሪያ ቤትህን አታስተካክልም ወይ ያሉት። ቁርአን እየቀሩ ነበረ እሱ የደረሰው። በር አንኳኳ። ማነህ? ዑመር ነኝ። ቁርአኑን ደበቁ። ስታነቡ የነበረውን ነገር አውጡ አላቸው። እህቱን ወስዶ በጥፊ ደም በደም አረጋት። ደነገጠ። ከዛ በኋላ አምጡት አለ። ካልታጠብክ አንሰጥህም አለችው። ውዱ አደረገ። ከፍቶ ሲያየው ጣሃ ማ አንዘልና ዐለይከ አልቁርአነ ሊተሽቃ፣ ውሰዱኝ ውሰዱኝ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም። ነገር ተገለበጠ። እህቱን በእስልምናዋ ሰበብ የመታው ሶሃባ ይሄው እዚህ ምድር ላይ ያለ ጀነት ላይ እንዲህ አይነት ቤት ተሰራለ። ሰዎች እንዴት ነው ዛሬ ቃለ ረሱሉላህ ሲባል ጆሮአቸውን ከፍተው ሰለላሁ ዐለይሂ ወሰለም ልብ የማይሰጡት? ካልሰሙ መለወጥ ይችላሉ? ወንድሞቼ፣ ምን ሰማው ነገር ምናየው ነገር እኮ ነው ዛሬ ያበላሸ። ሁሌ ስለ ዘሩ የሚያይ ሰው አንድ ጊዜ አንዴ ዘሮቹን አልጠቅስም፣ የነገሩን ክብደት ነው የምጠቅሰው። አንድ ወንድም ከሌላ ከሱ ዘር ከሆነ ሰው ጋር አንስቶ ስለ ሌላ ጥሩ ሰው ያነሳል። ያ ጥሩ ሰው ከነሱ ዘር ውጭ ነው። ይሄ ሰውዬ ሰዎችን እንዲህ ይረዳል፣ ምስኪኖችን እንዲህ እንዲህ ያደርጋል ሲለው የእኛን ዘር ሚነካ ከሆነ ግን አለው ወደ ቂብላ ዞሮ ቢሰግድ ከጀርባው በሽጉጥ ምለው እኔ ነኝ አለ። ወንድሞቼ ሰማችሁኝ? አልሰማችሁኝም? አልሰማችሁኝም? ብትሰሙኝ ኖሮ በጣም ትደነግጡ ነበር። ሶስት የአላህ ባሪያዎች፣ ሁለቱ ከአንድ ዘር፣ አንደኛው ከነሱ ዘር ውጭ፣ ሁለቱ አንድ ዘር የሆኑት መልካሙ ቤቱ ጠርቶ ስለዛኛው መልካም ሲነግረው አላህ ይቀበለው ወንድማችንን የሚለው የላኢላሃ ኢለላህ መስመር ውስጥ ስላልሆነ ይሄ ያለው በዘሩ አስቦ ምን አለ? ዘሩን እኮ አልነካውም። በነገራችን ላይ ይሄ ሰውየው ማብላት ማቅራት ምናምን ነው ስራው። እኔም አውቀዋለሁ ሰውየውን፣ ስሙን መጥቀስ ስለማልፈልግ ነው። የኔን ዘር ግን ቢነካ አለው ወደ ካዕባ ዞሮ ቢሰግድ በጀርባው በኩል በጭንቅላቱ የምለቅበት እኔ ነኝ አለው። ይሄኛው ምን አለው? አንተማ ለእኔም ስለማትመለስ አለው ውጣልኝ ከቤቴ ብዬ አባረርኩታል። ወንድሞቼ አናሳዝንም? ሶሃባዎች እኮ ማለት ነው አባዘር ረዲየላሁ አንሁ ታላቁ ሶሃባ ተሳስቶ ከአፉ ምን ወጣ? ቢላልን በእናቱ ዘር ነካው። አንተ የጥቁር ልጅ አለው። ቢላል ምን ስለሆነ? ጥቁር ስለሆነ። ከዛ በኋላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንዲትን የግሳጼ ቃል ነገሩት። ምን ሲሉ? አንተ እኮ ውስጥህ ጃሂልያ አለብህ አሉት። በጣም ከመደንገጡ የተነሳ ቢላልን ምን አለው? አረብ ነው አቡዘር። መሬት ላይ ተኛና ቢላል ሆይ በዚህ በጥቁር እግርህ ፊቴንና አንገቴን ሳትለው ከአፈሩ ላይ አልነሳም አለ። ቢላል ግን የበቀል ሰው አይደለም። ና ወንድሜ ላኢላሃ ኢለላህ ብሎ ብድግ አድርጎ አቀፈው። ዛሬ አናሳዝንም? ቁርአን ተልኮልን ሐዲስ ተልኮልን ለመጋባት በዘር፣ ለመነጋገድ በዘር፣ የኛ ሰው ነው ለማለት በዘር፣ ለማጥቃት በዘር፣ ለማፈናቀል በዘር አላህ ተመለከተን። ከማንም በላይ እየተሰቃየን ያለነው እኛ ነን አይደለን? ከአቂዳ ጀምሮ ብዙ ክፍተቶች ስላሉብን አላህ ተመለሱ አለ። እየቀጣን ነው። ከተመለስን እስትግፋር ከጠየቅን የእውነተኛ ሰዎች ከሆን ድለኛ። አምስተኛ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ጃአ ረጁሉን አንድ ግለሰብ መጣ፣ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዘንድ፣ ፈቃል አላቸው፣ ያ ረሱለላህ አንቱ የአላህ መልእክተኛ ሆይ መን አሐቁ ናሲ ቢሑስኒ ሰሓበቲ ወዳጅነቴን ውብ ላደርግለት የሚገባው ሰው ከሰዎች ሁሉ ማን ነው? ምርጥነቴን ላሳየው የሚገባው ለኩዮቼ ነው? ለጓደኞቼ ነው? ለስራ ባልደረቦቼ ነው? ለማን ነው?
ምክንያቱም ያለው ተጨባጭ ይሄ ስለሆነ። የአላህ መልእክተኛ ምን አሉ? ውለታህን አትርሳ። ቃለ ኡሙክ፣ ለእናትህ ነው ውለታህን ልታሳምርላት የሚገባው፣ ምርጥ ሰው ልትሆን የሚገባው ለእናትህ ነው አሉት። ቃለ ሱመ መን፣ እሺ ከዚህ ቀጥሎስ ማን? ቃለ ኡሙክ፣ አሁንም የሚገባት እናትህ ናት፣ አስውብላት መልካምነትህን። ቃለ ሱመ መን፣ እሺ ከዚህ በኋላስ ማን? ቃለ ኡሙክ፣ አሁንም እናትህን። ቃለ ሱመ መን፣ እሺ ከዚህስ በኋላ? ቃለ አቡክ፣ አባትህን ባንተ ላይ ውለታ አለውና በአራተኛ ደረጃ መልካምነትህን ልታስውብለት የሚገባው አባትህ። ከዚህ በኋላ ነው እነ ጓደኛ ምናምን የተጠቀሱት፣ እነ አጎት የተጠቀሱት። ዛሬ ግን ቢልአክስ ሁሉም ጉዳይ ከጨረስን በኋላ ሼኽ ሱለይማን አሩሐይሊ ሐፊዘሁላህ መዲና ላይ ያሉ ዓሊም ናቸው። ምን ይላሉ? እናትህና አባትህን ልትዘይር ሄደህ ስልክህን ጎርጉረህ የምትወጣ ከሆነ እንዳልዘየርካቸው እወቅ ይላሉ። ያዝልኝ፣ በደንብ በደንብ ያዙልኝ ወንድሞቼ። ቤትም ስንገባ ይሄን ጠላታችንን መጣል እንወቅበት። ጠላት ሆኗል አልሆነም? እንገባለን፣ እስክንተኛ ድረስ እንኮረኩረዋለን። ካልነካችሁኝ እሞታለሁ ያለ ይመስል። እናትህን ልትጠይቃት ሄደህ እሷ ፊት ቲክቶክህን፣ ዋትሳፕህን፣ ቴሌግራምህን ከፍተህ scroll፣ ሰላም ሻ ማዘራ፣ አማን ሻ፣ መድኃኒት ክኒንሽን እየወሰድሽ ነው፣ አንዴ ብቻ አይቷት ምናምን scroll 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 አድርጎ ማዘርን እኮ አንድ ሰዓት ጠይቂያት ምናምን ዱአ አርጋልኝ ወጣሁ ምናምን፣ በሸዳ በተጅዊድ ማዘርን ጠይቂያት። ኧረ እባክህ አልጠየካትም እያሉህ ነው አሊሙ። መጠየቅ ማለት እንደዚህ ነው እንዴ? ስልክህን ነው ስትጠይቀው አልከው። አስቀምጠው ስልክህን። እሷ በዘመኗ ሁለተኛ ስራ እኮ እንዳትሰራ አንተ መሬት ላይ ካለህ አብሲቱ ቢልፈውስ አንድ፣ አብሲት ትኩስ ነው አይደለም? ኤሌክትሪኩን ቢነካስ ሁለት፣ ልጅ የሚሰርቁ አሉ ተብለዋል። ልጄም ቢወስዱብኝ ሶስት። አንተም ብቻ መሰለህ እንዴ? አራት አምስት ትሆኑና ደግሞ ስተኙ ማለት ነው። እናንተ የራሳችሁን ነው የምታዩት። ሁላችንም እኛ ከነቃን እነሱ ተኙ አልተኙ የለም እኮ፣ ሰኪኝ ነው። ይሳባል ይሄ ጡት፣ ይሳባል ይሄ ጡት። የሴቶች ጡት ከቦታው ወርዶ ከቦታው በታች የሆነው በልጆች የተነሳ ነው። እንቅልፍ አሳጥተናቸዋል። ሐሳብ ከምንም በላይ የሚጎዳው ሐሳብ ነው። አባትም እናትም እንቅልፋቸው እንዳይተኙ ልጆች ዲሽ ቤት በሄዱበት ይሁን ነገር ጓ ባለ ቁጥር ተበላሁ ይላሉ እስክትመጣ ድረስ። ስትመጣ ግን ምንም ሳያስፎግሩ፣ ልጅ ምንም አይመስለው፣ 7 ሰዓት ተኩል መጥቶ ጓ ጓ ጓ ሸለብ ሲያደርጋቸው፣ ገና ልጅ እያሉም የሸለብታ የዶሮ እንቅልፍ ነው የአባትና እናት እንቅልፍ። መች እንደ ልብ ይተኛል? በተገላበጠ ቁጥር፣ ባለቀሰ ቁጥር፣ በታመመ ቁጥር በሚገርም ሁኔታ ልጆች ማለት ነው የወለደ ያየዋል። እላያቸው ላይ ነጠላ ጣል ይደረጋል፣ ዝንብ እንዳይረብሻቸው ተብሎ። ደግሞ በየሆነ ደቂቃው ነጠላው እንዳያፍናቸው ደግሞ እንደዚህ በእጁ ደግሞ ራሱን እንዳይቧጥጥ የእጅ ካልሲ። በዚህ ሁኔታ፣ በዚህ ትኩረት፣ በዚህ እንክብካቤ ነው ማናችንም ያደግነው። የሀብት ደረጃ ሊለያይ ይችላል። አላህ ስለ ሀብት አልጠየቀም። ስለ እናትና ስለ አባትነታቸው ስለለገሱን ፍቅር ግን እሱ ነገረን። أن اشكر لي እኔንም አመስግኑ፣ ولوالديك ለልጆች ለቤተሰቦቻችሁ አመስግኑ። አንድ ሐዲት ላንሳና ይብቃል ለዛሬ። وعن أبي هريرة رضي الله عنه قال፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና፣ لما نزلت هذه الآية እቺ አንቀጽ የወረደች ጊዜ፣ وأنذر አስጠንቅቅ፣ عشيرتك الأقربين የቅርብ ዘመዶችህን አስጠንቅቅ የሚለው አንቀጽ ሲወርድባቸው ነቢዩ ሰለላሁ ዐለይሂ ወሰለም ላይ፣ دعا رسول الله صلى الله عليه وسلم የአላህ መልእክተኛ እኮ ተጣሩ፣ قريشا ቁረይሾችን ጠሩ። فاجتمعوا ቁረይሾች ጠቅላላ ተሰበሰቡ። فعم በጥቅል ተጣሩ፣ وخص ከዛም በነጠላ ተጣሩ። وقال እንዲህ አሉ፣ يا بني عبد شمس እናንተ የሸምስ ልጅ የሆናችሁ ወይ፣ أنقذوا አውጡ፣ أنفسكم ነፍሶቻችሁን አድኑ፣ من النار ከእሳት አሉ። ይሄ ምንን ያስይዘናል? ለቤተሰቦች ሊዋልላቸው ከሚገባው ትልቅ ውለታ ውስጥ ምንድን ነው? የአቂዳቸው ጉዳይ ነው። ምክንያቱም ዱንያ ላይ የፈለግነውን ብናበላቸው የፈለግነውን ብናጠጣቸው አኼራ ላይ ከተለያየን ያሳዝናል አያሳዝንም? ኢብራሂም ዓለይሂ ሰላም፣ እንመለሳለን ወደዚህ ሐዲስ፣ ምን አሉ? ዱዓ አድርገው ነበር። ولا تخزني يوم يبعثون ሰዎች በሚቀሰቀሱበት ቀን እንዳታዋርደኝ ብለው አላህን ለመኑት። ቁርአን ላይ አለ። የውም አልቅያማ አባታቸው እዚህ ምድር ላይ ሲያምጽ የነበረ ነው፣ ሽርክ ላይ የነበረ ነው። አገኙት አባታቸውን ወደ እሳት ሊሄድ ምን አሉት? አባቴ ሆይ አታምፀኝ ብዬ ያህል ነበር አሉት። እሱ ምን አላቸው? ልጄ ሆይ ዛሬ አላምጽህም አላቸው። እዚህ ምድር ላይ ግን ምን ብሏቸው ነበር? ስለ ተውሂድ ሲጠሩት ለአርጁመነክ አላቸው። በድንጋይ ቀጥቅጬ ነው ምገልህ፣ ዞር በል ከፊቴ አላቸው። ከዛ እሳቸው ቂም አልያዙም። ተመልከት፣ አባቴ ሆይ እንዳታምፀኝ ብዬ ነበር አሉት። ከዛ እሱ ምን አለ? ልጄ ሆይ ዛሬ አላምጽህም አላቸው። ጨንቆታል፣ እሳትም ፊት ለፊቱ አይቷል። ከዛ ኢብራሂም አላህን ልመና ገቡ። አላህ ሆይ ሰዎች በሚቀሰቀሱ ቀን አላዋርድህም ብለኸኝ ከዚህ የበለጠ ምን ውርደት አለ አሉት። ከምን የበለጠ? አባቴ ከጀነት ከመራቅ የበለጠ ምን ውርደት አለ አሉት። አላህ ምን አላቸው? ወደ እግርህ ተመልከት አላቸው። ጎንበስ ሲሉ አባትየውን የጅብ ቅርጽ ሰጥቶት ለሐጭ በለሐጭ የሆነ አድርጎት ከሰውነት ሱራ አውጥቶት ቀየረውና ምን አለ? ኢነላሃ ሐረመሃ አለል ካፊሪን፣ አላህ ጀነትን በከሃዲያን ላይ እርም አድርጓታል አለ። ኢብራሂም ተስፋ ቆረጡ። አይገርምም ወንድሞቼ? ለአባት ለእናቶቻችን፣ አባትና እናትም ለልጆቻቸው ትልቁ ውለታ ማለት ሰው ያለ ልብስ ይኖራል። ልብ በሉ፣ ያለ ልብስ ይኖራል። ምግብ በቀን አንዴ እየተበላ ይኖራል። ከባዱ ነገር ያለ አቂዳ ግን መኖር አይቻልም ወንድሞቼ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እናታቸው ቀብር ላይ ሄዱ። ሰቅሰቅ ብለው አለቀሱ። በደንብ ያዙልኝ። ማን ቀብር ላይ አልኩኝ? እናታቸው ቀብር ላይ። ዙሪያቸው የነበሩ ሶሃባዎችም አብረው አለቀሱ። የእሳቸው ለቅሶ፣ የነቢዩ ለቅሶ ሶሃባዎችን እስኪያስለቅሳቸው ድረስ። ከዛ ምን አሉ? አላህን ለመንኩት አሉ። እናቴን ማርልኝ ብዬ አልምርም አለኝ አሉ። እሺ ቀብሯን እንድዘይር ፍቀድልኝ አልኩት፣ ቀብሯን ግን ዘይር አለኝ አሉ። ስቅስቅ ብለው ያለቀሱት እናታቸው የእሳት በመሆኗ ነው። አላዩአትማ፣ አላሳደገችም። ማንም ሰው እኮ ቤተሰቡን ይናፍቃል። የነብይ እናት ወደ እሳት መሄድበት ሃይማኖት ነው ተውሂድ እስከሌለህ ድረስ። የነብዩ አጎት ከሱ የበለጠ ማን ነው እስቲ ለእስልምና ደግሞ ከለላ የሆነ ካፊር ከመሆኑ ጋር? ያውም በሚገርም ሁኔታ የአላህ መልእክተኛ ምን አሉ? ኢንሻአላህ የሚቀጥለው ሳምንት ስለሱ ይሆናል፣ ስለ እሳት ይሆናል አርስቱ። ከነሱ ሶሃባዎቻቸው ቁጭ ባሉበት የሆነ ድምፅ ሰሙ። ምን አሉ? ሰማችሁት አሉ ለሶሃባዎች። አዎ ሲሏቸው ይሄ እኮ አሉ የዛሬ 70 ዓመት የተወረወረ ድንጋይ ነው አሉ። ዛሬ ገና የጀሃነም ጥልቀቷን ነካት አሉ። ጀሃነም ይሄን ያህል ጥልቅ ናት፣ 70 ዓመት ጥልቅ ናት። አቡ ጣሊብን ግን ማለት ነው አላህ ከእሳት እኛንም ዝርያዎቻችንን ይጠብቀንና። አቡ ጣሊብን ግን የአላህ መልእክተኛ ምን አሉ? ከጀሃነም ክልል ውስጥ ሳይወጣ በእኔ ሸፋአ ቅጣቱ ይቀለልለትና አሉ። ስምጦ ውስጥ እኮ አይደለም የሚገባው፣ 70 ዓመት የሚያስወረውረው ውስጥ እኮ አይደለም የሚገባው። የሆነች ጥግ ላይ ቁጭ ተደርጎ እሳት ውስጥ ከስር ከእግሩ ስር ከሁለቱ ቁርጭምጭሚቶቹ ስር እሳት ትቀመጥለታለች አሉ። መሃል አናቱን ታንተከትከዋለች አሉ። ጀሃነም ውስጥ ከሰው ሁሉ ዝቅተኛውን ቅጣት የሚቀጣው የእሳቸው አጎት ነው። ግን ይሄም ቅጣት መቼ የሚቆምለት አይደለም። አናቱ መንተክተኩ። አላህ ምን አለ? ኩለማ ነዲጀት ጁሉዱሁም በደልናሁም ጁሉደን ገይረሃ። ስጋቸው በእሳት ተበልቶ ሲያልቅ አለ ሌላ ስጋ እንተካላቸዋለን፣ አሁንም ይበላሉ አለ። አላህ ከእሳት እኛንም ዝርያዎቻችንንም ለአንድ ቀን አያስነካን። እንዲሁ ለአንድ ቀን እሺ፣ ለዘላለም ሆኖ ስንለያይ ወንድሞቼ፣ ለዛ ነው ይሄን ሐዲስ ያነሳሁት። ሁሌ የወላጅ ሐቅ ሲባል እናትን አናቷን ቂቤ መቀባት ብቻ አይደለም። ይሄ ዱንያዊ ነው። ቂቤ ማትቀባ ቂቤ ማትብላ ብትፈልግ፣ በአቂዳ ጉዳይ ግን ከተለየሃት እሷ የአብሲት እሳት ይነካብኛል ብላ እንደተቆረቆረችው አንተ ደግሞ የጀሃነም እሳት እንዳይነካት ተቆርቆሩላት። ለዛ ነው የአላህ መልእክተኛ በተግባር አዛኙ ነቢይ ምን ያሉት? دعا رسول الله صلى الله عليه وسلم قريشا፣ ቁረይሾችን ጠሩ። فاجتمعوا فعموا وخصوا፣ ሁሉን ሰበሰቡ። በጥቅልም በነጠላም ዳዕዋ ላይ ያደረጉ ነው። وقال እንዲህ አሉ፣ يا بني عبد شمس أنقذوا أنفسكم من النار፣ ከእሳት አውጡ አሉ። ከትልቁ ጀመሩ። يا بني كعب፣ የካዕብ ልጆች ሆይ ابن لؤي أنقذوا أنفسكم من النار፣ ከእሳት ነፍሶቻችሁን አድኑ። يا بني مرة ابن كعب أنقذوا أنفسكم من النار፣ ነፍሶቻችሁን ከእሳት አድኑ። يا بني عبد مناف أنقذوا أنفسكم من النار፣ ነፍሶቻችሁን ከእሳት አድኑ። يا بني هاشم፣ እናንተ የሐሺም ልጆች ሆይ أنقذوا أنفسكم من النار፣ ነፍሶቻችሁን ከእሳት አድኑ። يا بني عبد المطلب፣ የአብድልሙጠሊብ ልጆች ሆይ أنقذوا أنفسكم من النار፣ ነፍሶቻችሁን ከእሳት አድኑ አሉና يا فاطمة፣ አንቺ ፋጢማ ሆይ أنقذي نفسك፣ ነፍስሽን ከእሳት አውጪ፣ من النار ከእሳት፣ فإني እኔ እኮ لا أملك لكم من الله شيئا፣ ከአላህ በኩል እኮ ምንም አላብቃቃችሁም፣ ነፍሳችሁን አውጡ። ነቢይ አርጎ ላከኝ እንጂ በእናንተ ጉዳይ ተውሂድ ካልያዛችሁ እኔ ነፃ ላወጣችሁ አልችልም። ፋጢማ እንዲህ ከተባለች ወንድሜ የእኛ ጉዳይ ምን ይሆን? ከዱንያ ገንዘብ የፈለግሽውን ጠይቂ። በምድር እኮ ታይቶ አይታወቅም። አኢሻን ማለት ነው ረዲየላሁ አንሃ፣ እሳቸው ሞት አፋፍ ላይ ሆነው ምን አዩ? መጣች። ሐዲቱ ምን ይላል? መሽየቱሃ ከመሽየቲ አቢሃ፣ አካሄዷ ልክ እንደ አባቷ አረጋገጧ። ሀታ በዚህ ደረጃ ኮፒ የሆነ ልጅ ነው አላህ የሰጣቸው። በጣም የወዷት ነበር። እሷን ሐሰንን ሁሴንን ምን አድርገዋል? በአንድ ጋቢ ውስጥ እንዲያቀፉ ነቢይ ናቸው። ማንን? አልይን፣ ሐሰንን፣ ሁሴንን፣ ፋጢማን እንዲህ አስገብተው በአንድ ጋቢ፣ ምን አይነት ፍቅር! ከዛ ምን አሉ? ጠሯት፣ አጠገብ አስቀመጧት፣ ሹክ አሏት። ተለቅሶ የማይታወቅ ለቅሶ አለቀሰች። አሁንም ጠሯት፣ ሹክ አሏት። ሞት አፋፍ ላይ ሆነው እሷ ሳቀች። አይሻ ምን አለች? ልትነግሪኝ ነው አለቻት። አልነግርሽም አለቻት። ከሳቸው ሞት በኋላ ጠየቀቻት። እኔ ባንቺ ላይ ባለኝ መብት ጠይቅሻለሁ አለቻት። ምንድን ነው አይሻ ፋጢማ ላይ ያላት መብት? ፋጢማ የረሱል ልጅ ብትሆንም አይሻ ደግሞ ረዲየላሁ አንሃ ምንድናት? የምእመናን በጠቅላላ እናት ናት። እናትሽ ነኝና ዛሬ እንዳትደብቅኝ አለቻት። ምን አለች? መጀመሪያ አስጠግተው የነገሩኝ አለች፣ በዚህ በሽታቸው እንደሚሞቱ ሲነግሩኝ ስቅስቅ ብዬ አለቀስኩ አለች። ይሄ በሽታ ይገለኛል አሉኝ። በሁለተኛው ጠርተው ሲነግሩኝ ደግሞ ከቤተሰቦቼ እኮ ቀድመሽ የምትገናኝኝ አንቺ ነሽ የምትሞቺው አሉኝ። 6 ወር አልቆየችም ሞቷ የሚያስደስታት ልጅ። እሷን ግን ምን አሏት? ፋጢማ ሆይ ከገንዘብ የፈለግሽውን ጠይቂ፣ በአኼራ ጉዳይ ነፍስሽን ከእሳት አውጪ፣ ነፍስሽን ከእሳት አውጪ። ከዚህ መዘናጋታችን ወንድሞቼ እንንቃ። የሶሃባዎች ዲን በአማርኛ አለ፣ ይኸው በየመስጂዱ እየተነገረ ነው። ከተማርን ህይወታችንን እንለውጣለን። ዛሬ አሁን ምን አገኘን በሉኝ። በትንሹ ኢኽላስ ካለን አላህ ምን ይላል? በዚህ አቆማለሁ። መላኢካዎች እንዲህ አይነት መጃሊሶችን የሚዘይሩ መላኢካዎች አሉ። አላህ እያወቀ ልክ ከዚህ ስንነሳ ይጠይቃቸዋል። እነሱ ይሄዳሉ። ባሪያዎችህ እኮ ስላንተ እያወሱ ነበረ። ምን ፈልገው? ጀነትህን ፈልገው ይሉታል። ምሳ ሰዓት ነው አይደለም? አሁን ሆድ missed call አድርጓል አላደረገም? አድርጓል። ጋሽ አህመዲን ከ40 ካለፍን ደግሞ ያደርጋል አይደል? አዎ። ጀነቴን አይተውታል ወይ ይላል። አላዩትም። ቢያዩት ምን ሊሉ ነው ይላል። ሌላ ምን ጠየቁኝ ይላል። እሳትህን እንድጠብቃቸው። እሳቴን አይተውታል ወይ ይላል። አላዩትም። ቢያዩት ምን ሊሉ ነው? ምህረትህን ይለምኑሃል። ምን አለ? ምስክር ሁኑኝ አለ። ምሬያቸዋለሁ። ከነሱ ጋር የተሰባሰበ ሰው ሸቅይ አይሆንም ብሏል። እንዲህ አይነት አላህ የእሱ ልቅና የሚነገርባቸው፣ የነቢዩ ሐዲቶች የሚነገሩባቸው ቦታዎች ላይ መቀመጥ በራሱ ያለብንን ወንጀል የሚያሳብስ፣ ደረጃችንን ከፍ የሚያስደርግ፣ እቺው ሰዓት ደግሞ ነገ መሬት በእኛ ላይ በሚመሰክርበት ሰዓት መሬት በመልካም ይመሰክርልናል። እዚህ ሲሚንቶ መሬት ላይ አይመችም፣ መሬት ላይ መቀመጥ። ይሄን ያህል ሰዓት ተቀምጠዋል ስለምንባል አላህ ይዘንልን። አላህ የጀነት ሰዎች ይበለን። አላህ ከእሳት ይጠብቀን። አላህ ሲራጥን በሰላም ከሚሻገሩት ያድርገን። ከሰከራተል መውት ይጠብቀን። መልካም ዝርያ ይስጠን። መጨረሻችንን